ዳንጎቴ ግሩፕ በኢትዮጵያ ተጨማሪ ኢንቨስትመንት አማራጮች ላይ እንደሚሰማራ አስታውቋል።
በአፍሪካ ግንባር ቀደም የሆነው ኩባንያው ከኢትዮጵያ ኢንቨስትመንት ሆልዲንግስ ጋር በመሆን በኢትዮጵያ እያከናወናቸው ስላሉ የማስፋፊያ ስራዎችም ዛሬ ጋዜጣዊ መግለጫን ሰጥቷል።
የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታየም የውጭ ባለሀብቶች ኢንቨስትመንት በኢትዮጵያ እያደገ መሆኑን በአብነት ጠቅሰው የዳንጎቴን ማስፋፊያ እንደ ሀገር ስለሚኖረው ሚና ተናግረዋል።
የዳንጎቴ ግሩፕ በአጠቃላይ አፍሪካ ውስጥ በአፍሪካዊ የተያዘ ትልቁ ኢንቨስትመንት ነው። በአመት ገቢው ወደ 30 ቢሊዮን ዶላር አካባቢ የደረሰ፣ እንደ ሀገር ኢንቨስትመንቶቻችን አዳዲስ ኢንቨስትመንቶችን ለመሳብ የሚያስፈልገን ዋናው የመጀመሪያው አምባሳደር አገር ውስጥ ያለ investor ነው። አገር ውስጥ ያለ investor ደስተኛ ሲሆን ያን ጊዜ ያንተ አምባሳደር ሆኖ communicate ያደርግልሃል። ስለዚህ እሳቸው already invest ያደረጉ ናቸው። በዚህ ደረጃ አምባሳደር ሆነው ኢትዮጵያ ውስጥ ያለውን ኢንቨስትመንት promote ካደረጉልን ሌሎችም ኢንቨስተሮች እንዲመጡ የሚጋብዝ ይሆናል ማለት ነው።
የዳንጎቴ ግሩፕ ሊቀመንበርና ዋና ስራ አስፈጻሚ አሊኮ ዳንጎቴ ኢትዮጵያ ለባለሀብቶች የሰጠችው ትኩረት አስደናቂ መሆኑን ጠቅሰው ኩባንያቸው በኢትዮጵያ በግብርና ግብዓት ምርት ላይ ቀጣይ እንደሚሰማራም ተናግረዋል።
Ethiopia, the Prime Minister, His Excellency Abiy, is doing a great job.
ታውቃለህ፣ የኢትዮጵያ ጠቅላይ ሚኒስትር ትልቅ ስራን እየሰሩ ይገኛሉ። እናም ያማርኮናል፣ ቁርጠኛ እንድንሆን አድርጎናል። ለዚያም ነው በኢትዮጵያ ባለፉት ዓመታት ኢንቨስት ስናደርግ እንደቆየነው ሁሉ ይበልጥ ለመስራትና ለማስፋት ያቀድነው። በዚህም መሰረት በፍጥነት በቀጣይ ሳምንታት እንቅስቃሴያችንን በመጀመር ከኢትዮጵያ ኢንቨስትመንት ሆልዲንግ ጋር ሆነን ኩባንያችን በማዳበሪያ፣ ዩሪያና ስኳር ያሉ የግብርና ምርቶችን ለማምረት አስበናል።
We will push with the urea production in a joint venture with the government.
አፍሪካ የምትለማው ለአፍሪካውያን ነው ያሉት አሊኮ ዳንጎቴ የፖለቲካ መሪዎቻችን የአፍሪካ ሕብረትን ለማጠናከር በሚሰማሩበት ወቅት እኛ የንግድ መሪዎች እንደመሆናችን መጠን በአህጉሪቱ ያለውን የንግድ ትስስራችን በማጠናከር ጥረቱን መደገፍ አለብንም ብለዋል።
አሊኮ ዳንጎቴ ዛሬ ረፋድ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር በኢንቨስትመንት ዙሪያ ውይይት ማድረጋቸውም ይታወቃል። ዘገባው የባልደረባችን ሰማሀኝ ንጋቱ ነው።